ከዛ ሁሉም ቆቅልሽ ስቃይና መከራ በኋላ ቤተሰቦቼ እንደዚህ ተሰበሰቡ። ከመሀላችን ያፌትና ቢንያም ጎለዋል። በክፉ ስራቸውም ቢሆን በቢንያም ሁሉም ሰው አዝኗል። ጽ አባቷን ሞትና የቢንያም ባለማመን ከ3 ዓመት በኋላም ቢሆን በመሀል በመሀል ትታመማለች። ኦ ለካ ሉሊትም ጎላለች። እሷ እንኳን ወይ አልሞተች ወይ አልዳነች፣ በቁሟ እየተሰቃየች ነው። ሰው እንኳን አታስቀርብም። ተመስገን። በእኔ አቅም ስንቱን አለፍኩት መሰላችሁ።
ቆይ የሆነ ሰው ጎሏል አይደለ? እህቴ ቆይ ባለቤትሽ አይመጣም እንዴ?
ኧረ እባክህ አንተ ልጠይቅህ እንጂ እኔ ተኩል አንተ ነው ሲደውል የሚውለው።
ይህን የሸበላ መጣ። በመጨረሻ የታገልኩለትን ነገር አላጣሁም። የኔ ናታን ደስታዬን ሙሉ አደረገው።
ያፌት
እንዴ ከአንተ ጋር አይደለ እንዴ ያለው?
መጥቶ ነበር።
እናንተ ትቀልዳላችሁ
እንዴ? ከአንተ ጋር ነበር እንዴ?
ያፌት
እንዴት አስቻለሽ?
ያፌት
የኔ ናታን በቃ ነው እዚህ ነው።
ኳሱንም ታመጡለታላችሁ። ጎረምሳው
በነገራችን ላይ የልጃችን ስም ያፌት ይባላል። ናታን ሳያውቀው ኖሮ በሞተበት ወንድሙ ስም እንደ ማስታወሻ ያፌት ብሎ ሰይሞታል።
ችጋራም ብር የላችሁም እንዴ እናንተ ችጋራም ሁሉ እዚህ ምን ትሰራላችሁ? እዚህ ጋር ሻይ አፈላላችኋለሁ። ሰላም ነው። ይመች። መጡ እንዴት ነው ያመጡ?
ሐረግ ድራማን እነሆ የመጨረሻውን ክፍል በደንብ አድርጌ አብራራላችኋለሁ። እንደሚታወቀው ከ3 ዓመት በኋላ የኤፍራታም ልጅ ተወልዶ በጥሩ ሁኔታ ላይ ይገኛል። ስሙንም ያፌት ብለው ነበረ። ያው ያፌትን የማስታወሻ አንዱ መንገድ ሆኖ ተገኝቷልና። በመሃላቸው ይህን ደስታ ሲያከብሩ ያልተገኙ ሰዎች ነበሩ። ቢንያም፣ ያፌት፣ ሉሊት። የእነዚህ ሰዎች ምንም ያህል ክፋት እንኳን ቢሰሩ በጣም ብዙዎቻችሁን ቅር አስደርጓልና ከልባችሁም ይህንን ሐዘናችሁን እየገለጻችሁ ነበረ። በተለይ ሉሊት እንደዛ ሳቂታ ነገር ቢኖርባትም ግን ተንኮሏ ጎልቶ ስለወጣና መጨረሻም በእብደት መንገድ ላይ ስትንከራተት ነበረ። የእስር ጊዜዋን ጨርሳ ከወጣች በኋላም ጤነኛ አልሆነችም። ጽዮንም እንደዚሁ የአባቷን እንደዛ መሞት ከሰማች በኋላ ስትታመም ነበረ። ነገር ግን አሁን ላይ ከነ ኤፍራታ ጋር ደስታዋን እያከበረች ነው። ያፌት በምን ምክንያት እንኳን አሁን ላይ አብሯቸው እንዳልሆነ ባይታወቅም ያኔ ከቢንያም ጋርና ከናታን ጋር በተፋጠጠ የመጨረሻው ሰዓት ላይ ቢንያም መጀመሪያውኑ አንድ ልቡን የሰበረው ነገር ነበር። ቢንያም ልቡን የሰበረው ምንን ይመስላችኋል? ያው ናታን ከጽዮን ጋር ሲያለያየው መጀመሪያ ስራው መስራት አለብህ፣ በእጅ ላይ የሆነ ነገር ሳይኖር እሷ ላይ መንጠላጠልህን አቁም ብሎታል። ያኔ ብዙዎቻችን ግን ያልታወቀን ነገር የቢንያም የልቡ መድማት ምን ያህል ከፍተኛ እንደነበር አይተናል። አሁን ላይ ነው ዋጋ ሲያስከፍለው የነበረው ናታንን። ያኔ እንደዛ ካለው በኋላ ያፌት አንድ ስራ አቀረበለት። ገንዘብ አይደለም የምትፈልገው? የጠየከኝን እጥፉን ነው የምከፍልህ ብሎታል። ያፌት ያቀረበለት ያ ገንዘብ እድሜ ልኩን የሚቀይረውና ምንም ስራ ሳይሰራ ራሱን የሚያኖረው ገንዘብ ነበር ያቀረበለት። ቢንያም በሰዓቱ ምንም ነገር ይሁን ስራውን መቀበል ፈለገ። ያ ገንዘብ ግዴታ ያስፈልገዋል ጽዮንን ለማግኘት ሲል። የናታንም ትንሽም ብትሆን በቀል አለበት። ያ በቀል የሆነበት ስራ ስራ አይደለ ያልከኝ ወይ? ይኸው ስራ አግኝቻለሁ። ቢንያም ይህን ውሳኔ ሲወስን ታዲያ በጣም ተናዶና ሐዘን ውስጥ ገብቶ ነበረ። ለዛም ነበረ መጨረሻ ላይ ናታን፣ ያፌትና ቢንያም አንድ ላይ በተፋጠጡበት ሰዓት ላይ ቢንያም ናታንን ከርቶት ከኋላ በጩቤ የወጋው። በዚህም ሁኔታ ላይ ቢንያም ለቃሉ ተገኝቶ ገንዘቡን አግኝቷል። በዛ ሰዓት ግን ያ ምንም ይፈጠር ምን ናታን እንደምንም ከዳነ በኋላ ከ3 ዓመት በኋላ እንግዲህ ከልጁና ከሚወዳት ኤፍራታ ጋር አንድ ላይ እናየዋለን። ሉሊት የእስር ጊዜዋን ከጨረሰች በኋላ ግን ማንም ሰው ወደ ራሱ አላስጠጋትም ነበረ። በዚህ ሰዓት ማንም ሰው ሕይወታቸውን እንዲረብሹ አልፈቀዱምና ራሷን ወደ እሷ አላስጠጓትም። በምታገኛቸው መንገድ ላይ ቢሆን የትም ቦታ እያደረች እንደዛ እንደ እብድ ሲያደርጋትም የነበረው ነገር ከዚህ በፊት የሰራችው ስራ እንደሆነ ያስታውቃል። በዛው ጊዜ ግን 3 ዓመት በፊት ሳይሞላውም ጽዮንም እንደዚሁ አብዳ ነበረ። በተለይ የአባቷ ሞትና ያ ሁሉ ነገር ተደራርቦባት ያፌት የሚባለው ጨካኝም የእሷ ትክክለኛ ወንድም እንደሆነ ካወቀች በኋላ በየመንገዱ እንደዛ ስትሆን ነበረ። እንደምንም ብላ ግን ከዳነች በኋላ ቤዛም ብትሆን አሁን ላይ ከምትወደው ከናይፍ ጋር አንድ ላይ ትገኛለች። ይሄ ሁሉ ከተሳካላቸው በኋላ እሷም ኤፍራታም ቢሆን በነፃነት እየኖሩ ነው። ኤፍራታም ከገዛ እናቷ ተታርቃለች፣ አብራት እየኖረች ነው። እና አቤልም ቢሆን ከዛው ከዳግም ጋር ጓደኝነት ፈጥረዋል። አብረውም ብዙ ጊዜ ሲጫወቱ እያየናቸው ነው። ሌላው እዚህ ድራማ ላይ ቅር ያላችሁ ነገርና መጨረሻው እንዲህ ቢሆን ያምር ነበረ የምትሉት ነገር ካለ comment ላይ አስቀምጡልኝ። ሌላው ያላለቀ ጉዳይ እነ ያፌት የት ገቡ? ቢንያምስ መጨረሻው ምን ነበር? ይህም ለእናንተ አሳሳቢ ጉዳይ ነው። እሱን ላስረዳችሁ። ያው ናታን መጨረሻው ላይ ምን እንደሆነ ታውቃላችሁ። ወይ እስር ቤት ነው ወይ ሞት ነው ለሱም የሆነው። በዛ ሰዓት ያ ሁላ ነገር ሲፈጠር ግን ፖሊሶች መድረሳቸው የማይቀር ነገር ነበረ። ያፌት መጀመሪያውኑ ደካማ ጎኑ የነበረው ጽዮን ናት። ከዛ በፊት ግን ያፌት ምን ይፈልግ ነበረ? ኤፍራታንም መውሰድ አይፈልግም። ከነሱ ጋር ሌላ ጥል ውስጥ መግባት አይፈልግም። ከናታን ውጪ ማንም ሰው እንዲጎዳ አይፈልግም። የመጀመሪያውኑ የልጅነቱ በቀል የነበረው አባቱን የሚበቀልበት መንገድ ራሱን አሰቃይቶትና የያፌት እናትም ከዛ ቤት ተባራ ሀብታም ሴት አግብቶ እነ ናታን አንዱ ልጅ መሆኑን ካወቀ በኋላ ግን የአባቱን ብቸኛ የሚበቀልበት መንገድ ናታንን ብቻ መግደል ነው። ለዛም ነበረ ናታንን በራሱ በልጁና በኤፍራታ ሊለዋውጠው የነበረው። ስለዚህ ናታን ተስማማ። ያኔ እንደ ወንድ ሁለቱም ተገናኙ። ከዛ በኋላ ነበረ ናታን ቃሉን አክባሪ እንደሆነ ሰው ወደፊት ሲጠጋ በቢንያም ያው ቃሉ የተጠበቀለት ማለት ነው።
ነገሩ ግን ፈርሶ በተቃራኒ ሆነ። ናታን ተረፈ፣ ያፌት የት እንደገባ አልታወቀም። ታዲያ በዚህ ሁኔታ ላይ ብዙዎቻችሁን ያሳዘነው ነገር ይሄ ነው። ያፌት መጸጸት ነበረበት። ከዛ ሁሉ በደሉ ተሳስቶ እንኳን ተመልሶ ዝምድናውን መፍጠር ይችል ነበረ። ይሄ ሁሉ መደረግ እያለበት በዚህ መልኩ ማለቅ አልነበረበትም። ታዲያ አሁንም ቢሆን ይሄ ነገር አላበቃም። የመጨረሻውን ክፍል በቅርቡ የምትጠብቁ ይሆናል። እስከዛው ድረስ ግን አንድ ትልቅ surprise አለን ለእናንተ። ትልቅ ድራማና ከሀረግ ድራማ የማይተናነስ ከሱም የሚበልጥ ድራማ በቅርቡ ቀን ይዘን የምንመጣ ይሆናል። እስከዛው ድረስ ግን ሌላ እንደ አማራጭ እያያችሁት ያለው ድራማ ካለ ለእናንተ እንደዚሁ በ recap መልኩ እንዳቀርብላችሁ ከፈለጋችሁ እኔን በትንሹም ቢሆን support አድርጉኝ። በውጭ ሀገር ያላችሁና አብዛኞቻችሁ ከቅርብ ጊዜ በኋላ super chat ና super strike እየሰጣችሁኝም ስለሆነ ከልብ እያመሰግንኳችሁ በዚሁ አጋጣሚ የግል ስራዬን ላስተዋውቃችሁ። ከዚህ በመቀጠል አሁን ላይ የማሳያችሁ አንድ ቪዲዮ አለ። እሱን ካያችሁ በኋላ እናንተንም የሚጠቅም ከሆነ እኔን በተለያዩ social media ዎች contact ማድረግ ትችላላችሁ። ቁጥሬንም አብሬ አስቀምጬላችኋለሁ።
እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ
ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።